ሰላም ለእናንተ ይሁን ቅዱሳን፣ እንዴት ነው ያላችሁት? ሰላም ለእናንተ ይሁን። ኢየሱስ ክርስቶስ ጌታ ነው። ወደ መኪና የ service እየሄድኩኝ፣ ለህይወታችንም service ያስፈልገዋል፣ ለመኪናችንም። በአንዳንድ ነገሮች ላይ ህይወታችን ደግሞ በእጁ ነው፣ ከእግዚአብሔር ቀጥሎ ማለት ነው፣ ጥንቃቄ የሚያስፈልገውና ፓስተር ተስፋዬ ጋቢሶ ስላለፈው በደርግ ጊዜ ስለነበረው እስራት እየተናገሩ እኔንም አንድ ነገር ትዝ አለኝ። ምክንያቱም ስለነበርኩበት ማለት ነው። በእርግጥ በዛ ሰዓት እነሱ የተቀበሉትን ስደት ተቀበልኩ ማለት ሳይሆን ታሪኩን አውቀው ነበር። እና ምን እንደሆነ ታውቃላችሁ? እስኪጣራ እየተባለ ሰዎች እስር ቤት የሚገቡበት ጊዜ ነበር። እና በኋላ joke መጣ። ያ joke ምንድን ነበረ መሰላችሁ? ብዙዎቻችሁ ምናልባት ታውቁት ይሆናል። ዝሆኖች እየታደኑ ይገደሉ ሲባል አይጥም ስትሮጥ አየና ዝሆን ምን ሆነሽ ነው የምትሮጪው ሲላት፣ አይ ዝሆኖች እየታደኑ ይገደሉ ተብሏል ስትለው፣ ታዲያ አንቺ ምን ሆነሽ ነው ሲላት፣ አይ እስኪጣራ አለች። እና ያኔ ደርግ ነው፣ የተለያየ የፖለቲካ ሁኔታዎች ነው እስኪጣራ የሚል። ዛሬ ደግሞ ሰዎች በተለይ በእግዚአብሔር ቤት ስደቱ ጦፍ ብሎ እንደ ጭስ ነው የጨሰው። እንደ ጭስ በመስቀል አደባባይ ችቦ እንደሚበራ የሰውን ሕይወት እንዲያበራ ማድረግ ሲገባ እንዲጨልም የሚያደርግ ንግግር ከቅዱሳን የሚገለጥ በጣም ነውር ነገሮች እየታየ ነውር ነው፣ ነውር ነው። በቃ ጊዜው ሳይደርስ አትፈራረዱ ተብሏል። ደግሞ በቅንነት ካደረግነው፣ በፍቅር ካደረግነው ሰውየውን by any means ፈልገን ማናገር ካለበለዚያ መጸለይ ነው። ከዚህ በፊት ተናግሬዋለሁኝ። በእርግጠኝነት እነግራችኋለሁ። እኛ በስውር የማለድነውንና የጸለይነውን እግዚአብሔር አስጠንቅቋቸው ማን እንኳን እንደሚጸልይላቸው አንዳንዶች ተነግሯቸው warning ኡን ሰምተው ይመጣሉ። እኛ ታማኞች ከሆን ነገር ግን ፈሪሳውያኖች ስለሆን ግን በአደባባይ እናደርጋለን። ማንን እኛ የሰውን መዳን መስፈርት የምንሰጥ? በተለይ የሰውን መዳን ብቻ አይደለም ልንገራችሁ፣ የደረሰበትን ህይወት ወዲያው መጥቶ እንኳን instantly እግዚአብሔር ምን እንደሚያደርገው አታውቁም፣ እንደ ጳውሎስ። በዚህ ላይ ደግሞ ሟርተኝነት ነው። ያልሆነና happen ያላደረገ ነገር በሰው ላይ ሊሆን ይችላል ብሎ መናገር ይሄ ሟርተኝነት ነው። ሟርተኞች፣ I don't care ምን ያህል spiritual ም የጎበዛችሁ ሰዎች ሁኑ። ኧረ በኢየሱስ ምን አይነት እንደሆነ። እናንተ ግን የዳናችሁ ወደ ክርስቶስ የመጣችሁ ሰዎች approve ም የሚያደርጋችሁም disqualified የሚያደርጋችሁም የራሳችሁና የእናንተ relationship ከጌታ ጋር ሲበላሽ ብቻ ነው። ወደ ግራና ቀኝ ያሉትን እየረጋገጥን እናልፋለን ማለት ሳይሆን እነኚህ በአንደበታቸው ቀስት በምላስ ቀስት የሚዋጉትን ሰዎች ዞር የሚባለው ዞር ይባላል። በስርዓት ደግሞ መልስ የሚሰጣቸውና አፋቸውን እንዲዘጉ መደረግ ያለባቸው አሉ። በጣም ዘላኖች፣ የሁሉ ሰው adviser ኦች፣ የሁሉ ሰው መካሪዎች፣ የሁሉ ሰው አራሚዎች ልንሆን አንችልም። ልጆቻችንን እንኳን ደግሜ እለዋለሁ፣ ልጆቻችንን በስርዓት እያናገርን ወጥተን አደባባይ ይሄንን እንላለን። እስኪ ውጡና ልጄ አይ ጌታን ተቀብሏል ግን የዳነ አይመስለኝም ያላችሁ ሰዎች ስንት ሰዎች ናችሁ? እቤታችሁ ውስጥ የራሳችሁ ታሪክ እያለ፣ ሁላችንም የምናውቀው ታሪክ እያለ፣ በትዳራችሁ ቢሆን በልጆቻችሁ ቢሆን፣ እኔ generalized አድርጌ ነው የምናገረው። ማንንም ለመንካትም ደግሞ አይደለም። ያለበትን ግን ደግሞ ቢነካውም እኔ አይገደኝም። የኔ motive ግን ለማጥቃትም ለመጉዳትም አይደለም። ስር ስደድ፣ እንደዚህ ሁን፣ እንደዚህ አድርግ ብሎ በጽሞና መምከር ካስፈለገ በውስጥ በኩል ጽሁፍም ጽፎ መላክ ይቻላል። ካለበለዚያም ደግሞ የዛን ሰው ስልክ፣ በተለይ አንዳንድ ሰዎች እንደው ቀላል ነው እንትናቸውን ስልካቸውን ለማግኘት፣ ይቅርታ ጠይቆ እባክህን ወንድሜ do you mind ባናግርህ እንደዚህ ብነግርህ ብላችሁ boundary ውን ሲያሳያችሁ ራሱ ወደ ጥፋት እየሄደም እንኳን ቢያስታውቅ በጣም wise በሆነ መንገድና በመከባበር መነገር አለበት። ልጆቻችሁን አሽቆጥቁጣችሁ የማትናገሩበትን እየወጣችሁ አደባባይ ላይ ወደ ክርስቶስ የመጡትን ሰዎች አታራግፏቸው። ሁል ጊዜ ማደንዘዣ መውጋት የተለመደ ነው። ተረጋጋ፣ ቀስ በል፣ እግዚአብሔር ደግሞ የሚያደርገው ምንድን ነው? አዲስ የመጣውን ሰው ነው ጉደኛ ነገር የሚያሳየው። እኔ በህይወቴ አውቃለሁኝ ይሄንን፣ በብዙ ሰዎች ህይወትም ሲደረግ አውቃለሁ። አንዳንዶች ወደ እኔ ይመጡና ታዱ እኔ ገና በኢየሱስ ስም እያሉ እጃቸውን እየጫኑ በእኔ ላይ ይቃወማሉ። ግን እግዚአብሔር ይሄን አሳየኝ፣ ይሄን አሳየኝ፣ እኔ ነኝ ምን ሆኜ ነው ድሮ ይሄን አላይም ነበር ብላ የጠየቀችኝ አንዲት እህት ብቻ አይደለችም። በደንብ የማስታውሰው እሷን ልናገር፣ ሌሎችም አሉ። በጣም ጠንከር ያለ ነው የእሷ። የሚገርማችሁ በሰራዊት ጌታ በእግዚአብሔር ፊት ነው የምናገረው። አሁን እቺ ሰው ያየችውን ራእይና የተገለጠላትን ነገር እግዚአብሔር እኔን በሌላ መንገድ ተናግሮኝ ቃል በቃል አንድ አይነት መልእክት ነውና አይዞሽ፣ ተረጋጊ፣ አትደንግጪ። በዚህ ላይ ደግሞ በትህትና ዝለቂ፣ እደጊ፣ ማንም እንዳያስደነግጥሽ፣ ሰዎች የፈለጉትን ይበሉ፣ ግን እዛ ቦታ ቁጭ ብለሽ ግን bombard አትደረጊ ያልኳት እና ከተማውን ስለቅ እኔ እች ልጅ አዲስ እንደሆነች ከተማውን እኔ ለቀኩ ማለት ነው። በጣም እንደነደደች። ከዛ ስለቅ ምን እንደሆነ ልንገራችሁ። የደከመች ለታ ይወርዱባታል ውርጅብኝ። ተገናኝተን encourage አረጋትና እንደዚህ ስትል እኔ እኮ የሚገርመኝ ደግሞ ሁኔታዬ ጥሩ ሲሆን ታዱን አግኝተሻታል ብለው ይሉኛል አለች። ያው እግዚአብሔር ምስክሬ ነው ነው የምላችሁ። ብዙዎች እንደዚህ የምትባሉ አላችሁ። ኦ እሷ ከገሌ ጋር ከዋለች ጀምሮ የምትባሉ አላችሁ። እግዚአብሔር ይመስገን። ይሄም ደግሞ ታብየን ከሌሎች የተሻለ አያደርገንም። በቃ እግዚአብሔር የረዳንን እና የተቀበልነውን assignment ሰራን። ጌታ ይባረክ። በእኛ ውስጥ የሰራውን ክብሩን ይውሰድ። ነገር ግን አንድ ነገር ልንገራችሁ። እች ልጅ ሲሏት ሲቀጠቅጧት ምን ሲሉ እሷን በመጠቃቷ የተነሳ ልጆቿ ክርስቲያን የሚባል አኔ አሉ። አሁን እኮ ለሚመጡት ሁሉ ማስፈራሪያዎች ናችሁ ብዙዎቻችሁ። ሁሉ ማለት አይደለም እንዴ። አሁንም አነሳዋለሁኝ የኒቆዲሞስ ትዕግስትዬን እግዚአብሔር ይባርከው። ያ ሰው እንዴት take care እንዳደረጋት። የምሰራበትን ልብሴን ቀይሬ ነው አለች church የምመጣው። እችን የመሰለች እህት ታመልጠን ነበር እንደሱ አይነት ሰው ባይገጥማት ኖሮ። እንዴ ምን አለበት አፋችሁን ገዝታችሁ አስታማሚ ብትሆኑ፣ ሰው ወደ አቅጣጫው እስኪደርስ። የተበለጣችሁ ሲመስላችሁ ራሳችሁ አዲስ መታችሁ እሳት እንደበዛበት አትንተክተኩ። እናንተም ራሳችሁ I'm sorry፣ በጣም ይቅርታ። ይቅርታው ለምን እንደሆነ ታውቃላችሁ? ምናልባት ይሄ ቃላት አቀማመጡ ካልተመቻችሁ እንጂ የሚነገር ያለው አሁን የምለው ያለሁት እውነትና እውነት ነው። በቃ አለቀ። እንዴ ሰው እንዴት ሰው በሰው ላይ እንደዚህ ይጨፍራል? በተለይ በአንድ እምነት ውስጥ ተቀምጠን ክርስቶስ ኢየሱስን እናውቃለን የምንል ፈሪሳውያኖች። ምክንያቱም YouTube እና TikTok harsh የሆነ ነገር የሚናገሩ ሰዎች ስለሆነ ወይም እየጮሁ የሚናገሩ ማስፈራሪያ የሆኑ ሰዎችን ስለሚፈልግ ሱስ ይሆንባቸዋል መሰለኝ ገንዘቡን make ለማድረግ ሰው ላይ መጮህ። I'm sorry again። ለምን እንደሆነ ታውቃላችሁ? ስም አለመጥራቴ ነው፣ generalized አድርጌ አለመናገሬ ነው እንጂ እኔም የወጣሁት ስህተት የሆነውን ስህተት ነው ለማለት ነው። ነገር ግን ይሄ በሽታ ሆኖ ዘልቆ የገባ ስለሆነ መነገር ያለበት ስለሆነ ነው። የሰዎችን individual life attack አታድርጉ። Life saver አይደላችሁም እናንተ። You are supporter። Life saver ኡ ኢየሱስ ነው። ደግሞ የሰውን ልቦና የሚመረምር እሱ ብቻ ነው። እኔ አንዲት ሴት በጣም የሚገርማችሁ አንድ ትልቅ ኮንፈረንስ ላይ ተገናኘንና ልታይ ይላሉ እንደዚህ ይላሉ ምናምን ስትል ይገባኝ ነበረ እራሷም የምትፈልገው እንደሆነ። እኔና አብረዋት የነበሩትን ሰዎች እነኛ አልገባቸውም። ሁለቱን ሰዎች ወደ ሌላ አቅጣጫ ላከቻቸው። እኔን ደግሞ ቆይ እዚህ ጋር ሰው አናግሬ ልምጣ አለችኝ። አናግራ መሄዷ ምንም አይደለም። እነኛ የምታናግራቸው ሰዎች ከእኔ ጋር እንደሆነች እንዲያዋት አትፈልግም። በዚህ ላይ ደግሞ ከተገኙት ሰዎች ሁሉ ጋር ፎቶግራፍ መነሳት ትፈልጋለች። እና እግዚአብሔር ወይ እኔ ነኝ ይሄ ነገር ያልገባኝ ብዬ ስል የተነሳችውን ፎቶግራፍ በሙሉ ከ2 weeks እና ከ week በኋላ ላከችልኝ ከነማን ከነማን ጋር እንደተነሳች። እኔን በክርስቶስ ኢየሱስ የሆንኩትን የሚያደርገኝ በቃሉ ላይ ተሰርቼ የተቀየርኩትን እንጂ ከነገሌና ከነ ፓስተር ገሌ ከነ ነብይ ገሌ ጋር ፎቶግራፍ ስለተነሳሁ አይደለም። Period። ሱሰኞች አላችሁ። Please ልጆቻችንን አታስጨንቋቸው። የሚመጡትንም ማስፈራሪያ አትሆንባቸው። እናንተ ማስፈራሪያዎች ናቸው፣ አስጠንቃቂ ሳትሆኑ። አስጠንቃቂ ከሆናችሁ በውስጥ መንገድ ነው የምታናግሯቸው። እናንተ ደግሞ ጌታን የተቀበላችሁ ክርስቶስ ኢየሱስ እናንተን ያውቃችኋል። ጳውሎስን ባርናባስ ይዞት ባይገባ ኖሮ ስንት ነገር ነበር። በቃ አለቀ። ባርናባስ ግን አይደለም ብሎ በመንፈስ የምታዩ ሰዎች በሚስጥር ነው የምታደርጉት፣ አስታራቂ ነው የምትሆኑት። ሰው bombard አታድርጉ። እግዚአብሔር ከምላስ ቀስት ይጠብቃችሁ እናንተንም። እንደገና ደግሞ የሰውን ሩጫ ያቃጥላል ተብሎ ቃል የተጻፈውን ለምን እንረሳለን? ኢየሱስ ጌታ ነው፣ ሰይጣን ውሸታም ነው። የሰይጣን ልጆችም ውሸታሞች ናቸው።